ዋላችሁ? የዛሬውን panel discussion ኣችንን ለመሳተፍ ሁላችሁም ስለመጣችሁ በቅድሚያ በጣም እናመሰግናለን። ጥሪያችንን አክብራችሁ ስለመጣችሁ ተሳታፊዎችን እናመሰግናለን። እንዲሁም panelist ኦቻችንን፣ እንግዶቻችንን ሁላችሁንም እናመሰግናለን። አንዴ እንግዶቻችንን በጭብጨባ አመስግኑልኝ። ዛሬ እንደሰማችሁት ልዩ የሆነ የፓናል ውይይት እንዳዘጋጀን ሰምታችኋል። ፓናል ውይይቱ ማዘጋጀት ለምን አስፈለገ ለሚለው ጥያቄ ደግሞ እንደምታውቁት በሐዋርያው ዘላለም ጌታቸው እስከ ዛሬ ብዙ ተከታታይ ትምህርቶች ለረጅም ዓመታት ተሰጥተዋል። ነገር ግን ትምህርቱን ከሰዎቹ ጋር ወይም ከተማረው ሰው ጋር የማዋሃድ ስራ ከመስራት አንጻር ክፍተት ይታያል። ስለዚህ ይህንን ክፍተት ለመቅረፍ ወይም ደግሞ ለመፍታት አንዱ መንገድ ብለን ያሰብነው panel discussion ስለሆነ ይህንን panel discussion አዘጋጅተናል። የዚህን የ panel discussion ኣችንንም ርዕስ digestion ብለነዋል። ስለዚህ ዛሬ ዋና ግቡ የፓናል ውይይቱ ቀጥታ ተሳታፊዎች፣ አድማጭ ተመልካቾች የወንጌልን ትክክለኛ ትርጉም፣ አስፈላጊነት፣ ምንጭ እንዲሁም የወንጌል ስርጭትን መንገድ ይማሩበታል፣ ከግል ሕይወታቸውም ጋር ያዋህዱታል። በዛሬው ውይይታችን ላይ ከሚቀርቡ ዝግጅቶች መካከል የወንጌል መልእክት ክለሳ በሲር አይናለም መርሴ፣ choreography በኬና በፍቃዱ እንዲሁም ከ panelist ኦች ጋር ውይይት ይኖረናል። ከእናንተ ከተመልካቾች ደግሞ ወይም ከተሳታፊዎች የሚነሳውን ጥያቄ ደግሞ panelist ኦች ይመልሳሉ። እንዲሁም ደግሞ ሌሎች ወጎች ይኖሩናል። በጣም መልካም ጊዜ እንደሆነ እርግጠኞች ነን። እኛ እርግጠኞች ነን፣ እናንተም እርግጠኞች እንድትሆኑ ጋብዛችኋለሁ። በቀጥታ ወደ መጀመሪያ ፕሮግራማችን እናልፋለን። የወንጌል መልእክት ክለሳ በሲር አይናለም መርሴ ይቀርብላችኋል። ሲርን በጭብጨባ እንድትቀበሉልኝ ይጋብዛል።
አመሰግናለሁ። እንግዲህ ቅድም ዓላማው ተነግሯል፣ የዚህ የፓናል የተዘጋጀበት። እኔ ግን ለመግቢያ ያክል ተከታታይ 10 ፕሮግራሞች በሐዋርያው ከወንጌል ጋር በተያያዘ ትምህርት በቤተ ክርስቲያናችን እየተሰጠ ነው የመጣውና እንደ reference እንዲሆን በኋላ panelist ኦቹ በተሰጣቸው ርዕሰ ጉዳይ ላይ ገለጻ ሲያደርጉ፣ ንግግር ካደረጉ በኋላ ወደ እነሱ ጥያቄ ስታቀርቡ ይሄ እንደ ማጣቀሻ፣ እንደ reference እንዲሆን በማሰብ ነው ለማስተዋወቅ የተፈለገውና በእነዚህ በ10 ተከታታይ ፕሮግራሞች ሐዋርያው እጅግ ብዙ ነገሮችን በወንጌል ጉዳይ ዳሷል። ግን እዚህ ውስጥ ለመሳተፍ ከመጣችሁት ሰዎች ከፊል የምትሆኑት ይሄንን ፕሮግራም ለመካፈል፣ ለመማር እድል ላታገኙ ስለምትችሉ ከነዛ ውስጥ በጣም የተወሰነ ነገር እንድታዩና በኋላ ስትሳተፉ ስትጠይቁ እንዲረዳችሁ ምን ነበር በሐዋርያው በወንጌል ዙሪያ የተነሱ ነጥቦች፣ ምን የተለዩ ነገሮች አሉ። ወንጌልም የጋራ አጀንዳችን ስለሆነ ከሌላም ቤተክርስቲያን የመጡ የእግዚአብሔር ሰዎች አሉ። የጋራ አጀንዳችን ስለሆነ ወደፊትም ወንጌል ላይ በጣም መስራት አለብን። የወደፊቱን ጊዜም የወንጌል ከማድረግ አንጻር በሐዋርያው ከተላለፉት ውስጥ የትኞቹን ነው የመረጥነው የሚለውን እዚህ ላይ reflect እናደርጋለን እና በአይናችሁ እንድታዩ ያክል ነው። እዚህ slide ላይ የምናያቸውን አነባቸዋለሁ። ከእኔ ጋር አብረን እናያቸዋለን፣ እናነባለን። ከተነሱት ነጥቦች ውስጥ እንደው ሚዛን የደፉትን ነው ለማስቀመጥ የሞከርነው። የመጀመሪያው በመስቀል ላይ ብሉይ ኪዳን ቆሟል፣ እስካሁን አዲስ ኪዳን ነው። አዲስ ኪዳን መቼ ያልቃል የሚባል ነገር የለውም። 2000 ዓመት በሙሉ አሁን ተብሎ ነው የሚጠራው። ምክንያቱም መጽሐፍ በተወደደ ሰዓት ሰማሁህ፣ በመዳን ቀን ረዳሁህ፣ የተወደደ ሰዓት አሁን ነው ስለሚል ይሄ ነው ወንጌላችን። ሌላው ደግሞ የተነሳ ሀሳብ አዲስ ኪዳን ሰማይ እግዚአብሔር ጋር ስንሄድ ያልቃል። አሁን የሚባለው ይቆምና የአውሬው ዘመን ይጀመራል። በዚህ 2000 ዓመት ግን ሁልጊዜ አሁን ነው ለኛ። ሰው በወንጌል የሚገኘውን ትርፍ ከማግኘቱ በፊት ወንጌልን ማግኘት አለበት። በእምነት ከምናገኛቸው ነገሮች የሚቀድም ነገር አለ። እርሱም የዘላለም ሕይወት ነው፣ ወንጌል ነው።
ቢሳካም ባይሳካም ወደ ኋላ መመለስ backslide ማድረግ የለብንም። የዘላለም ሕይወት ወንጌል ካልገባን ከሰው ጋር በሆነ ነገር ስንጋጭ ነገሩን እንተዋለን። ነገር ቢሳካም ባይሳካም ክርስቶስ ወይም ወንጌል በምንም ነገር ሊለወጥ አይችልም። ከሞትና ከሚመጣው ቁጣ ሊያድን የሚችል ምንም አይነት እውቀትና ጥበብ ከንቱ ነው፣ ካላዳነ ማለት ነው። ከሞትና ከሚመጣው ቁጣ ሊያድን የማይችል ከሆነ ምንም አይነት እውቀትና ጥበብ ሊገለጥ ይችላል፣ ግን ከንቱ ነው። ወንጌላችን ይሄንን ነው የሚያረጋግጠው። ወንጌል የኢየሱስን ክብር ለማግኘት የተደረገ ጥሪ ነው። ወንጌል የኢየሱስን ክብር ለማግኘት መታጨት ነው። ወንጌል ከፀሐይ በላይ ያለ እውነት ነው። የሰው ልጆች ጠላት የሆነ ማህበረሰብ ሳይሆን ሞት ነው። የማይሞት ባለስልጣን፣ ፈላስፋ፣ ሳይንቲስት፣ ብሔርተኛ፣ ጥቁር፣ ነጭ የለም። ስለዚህ ትኩረታችንን ሞትን ማሸነፍ ላይ ማድረግ አለብን። ወንጌል ያ ስለሆነ ወንጌል እግዚአብሔር ከሰማይ በታች የመጣበት ሰማያዊ አጀንዳ ነው። ወንጌል ትምህርት ሳይሆን ስብዕና ያለው የሚያስብ የሚራመድ የሞተ ከሙታን የተነሳ ኢየሱስ ክርስቶስ ነው። ወንጌል የድርጅት መጠሪያና ቀኖና አይደለም። ወንጌል ራሱ እግዚአብሔር ነው። ወንጌል ከምንም ሁኔታ አይጀምርም። የጸነሰው እርሱ ራሱ እግዚአብሔር ስለሆነ ከእሱ የጀመረ አጀንዳ ነው። ወንጌል የመለኮት አቋም መገለጥ ነው። እግዚአብሔር እርሱ ካዘጋጀው መንገድ ውጪ ልታሳምነው አትችልም። እግዚአብሔር ያዘጋጀው መንገድ ወንጌል ስለሆነ ወንጌል የእግዚአብሔር አቋም ነው። እግዚአብሔር አቋም ምንድን ነው ተብሎ ሲጠየቅ ወንጌል ነው የእግዚአብሔር አቋም። ለሰው የመዳን እውቀት መረጃ ትሰጠዋለህ እንጂ ልትወስንለት አትችልም። መረጃ ትሰጣለህ፣ እውቀት ትሰጣለህ፣ ግን ልትወስንለት አትችልም። ኃጢአትን ማስተሰረይ የእግዚአብሔር ብቸኛ ፈቃድ ስለሆነ ማለት ነው። ወንጌል የእግዚአብሔር የኃጢአት ስርየት አዋጅ ነው። ወንጌል የእግዚአብሔር አሰራር ነው። የኃጢአት ስርየት ከበሽታ መዳን የእግዚአብሔር አሰራር ነው። ወንጌል የኢየሱስ ደም የማስተስረይ አቅሙ ሰው ጋር ሳይሆን እግዚአብሔር ጋር ነው ያለው። የኢየሱስን ደም የሚያራክሱ ማለት ሌላ የመዳን መንገድ አለ ብለው የሚያምኑ አሉ እንደማለት ነው። እግዚአብሔር የተቀበለው ቤዛነት የኢየሱስን ደም ብቻ ነው። እግዚአብሔር ቤዛነት ብሎ የተቀበለው የኢየሱስን ደም ነው። ይህ አቋም የእግዚአብሔርና የእግዚአብሔር ብቻ ነው። ቤዛነት ማለት ሲፈታው ትምህርቱ ላይ አንተን ሆኖ በአንተ ያለውን ፍርድና ቅጣት መቀበል ነው ቤዛነት። መልአክ ጉድጓድ ውስጥ ገብተህ ከአንበሳ አፍ ለማዳን ሊመጣ ይችላል። ነገር ግን በአንተ ፋንታ ጉድጓድ ውስጥ ሊገባልህ አይችልም። ወንጌል ማለት ይሄ ነው። ጳውሎስ ስለ ቤዛነት ሊያስተምር ይችላል። ነገር ግን ቤዛ መሆን አይችልም። ወንጌላችን እንደዚህ ነው። የሁላችንን በደል ለመሸከም አቅም ያለው እግዚአብሔር የተቀበለው የቤዛነት ደም ኢየሱስ ብቻ ነው። የሙሴ ሕጎች ኃጢአተኛን ለማዳን ብቁ አይደሉም። ሕጉን ለመጠበቅ ራሱ ቤዛ ያስፈልጋል። ብዙ ጊዜ ሰዎች ጌታ ኢየሱስ ሕጉ አልተሻረም ሲል ተፈጽመዋል የሚለውን ይረሱታል። ኢየሱስ እንጂ የፈጸመው ተፈጽመዋል አይልም። የተለየ ወንጌል የሚባል የለም። ለነገስታት፣ ለጠንቋይ፣ ለሃይማኖተኛ፣ ሃይማኖትን ለፈጠረ የተለየ ወንጌል የሚባል የለም። ለሁሉም የሚሰበክላቸው ኢየሱስ የኃጢአታችሁን ዋጋ ከፍሎላችኋል የሚል ነው። እግዚአብሔር ሌላ ልጅ የለውም። ወንጌላችን ይሄ ነው። እግዚአብሔር ሌላ ልጅ የለውም። ሰው እንዲድን ሁለተኛ አማራጭ የለም፣ ሊፈጠርም አይችልም። እግዚአብሔር አንድ ልጅ ስለሆነ ያለው ይሄ ነው ወንጌላችን። ለመዳናችንም ማረጋገጫ ማህተሙ የመጨረሻው መንፈስ ቅዱስ ነው። ይሄ ነው የኛ ወንጌል። በወንጌል ስርዓት ውስጥ ጌታ ኢየሱስን ልዩ የሚያደርገው አንድ ምስጢር አለ። መሰቀሉ፣ አሟሟቱ፣ ከሙታን እንደሚነሳ አስቀድሞ በምን ተጽፏል? በመጽሐፍ ተጽፏል። የተጻፈው ነው እንጂ የሚፈጸመው በየዕለቱ ድርሰት የለም። እንደ መጽሐፍ ቃል ነው። ወንጌላችን እንደዚህ ነው።
የኢየሱስ ቤዛነት መለኮታዊ መሆኑን የምናውቀው አስቀድሞ በመጽሐፍ እንደተጻፈ እንዲሁ ነው የሆነው። ብዙ ከተሰቀሉ ሰዎች የኢየሱስን ስቅለት የሚለየው አስቀድሞ መጽሐፍ ስለ እርሱ ስለተነገረለት ነው። በመጽሐፍ ጥቅልል ስለ እኔ እንደተጻፈ ፈቃድህን ላደርግ መጥቻለሁ ይላል። ደህንነት የሚባለው የመጽሐፍ ቃል ሲፈጸም ነው። የተጻፈው ሲፈጸም ደህንነት ይባላል። ወንጌል በራልን ማለት የተነገረው ትንቢት በአካል ከመጣው ኢየሱስ ጋር ሲናበብ ነው። ለምን? ኢየሱስ ነን ብለው ሌሎችም ስለሚመጡ። ክርስትና በቤተሰብ የምንካፈለው መልካም ባህሪ አይደለም። ይልቁንም እያንዳንዱ ሰው መጽሐፉን አንብቦ ያ ትንቢት የተነገረለት ኢየሱስና በአካል የሚመጣው ኢየሱስ አናበን አገናዝበን ስንቀበል ነው። የመጨረሻው slide ያየኸው ራእይ ሳይሆን መሰረቱ፣ ብዙ ሰው ራእይ አይቻለሁ ነው የሚለው አይደለም። ያየኸው ራእይ አይደለም መሰረቱ፣ መሰረቱ መጽሐፍ ነው። ነገር ሁሉ እንደተጻፈው ስለሚሄድ። የመጨረሻው statement በኢየሱስ ቁስል የዳንከው ደዌያችንን ሁሉ እርሱ ተሸከመ የሚል ቃል ስላለ ነው። በድንገት አይደለም። እና በጣም ብዙ fact ኦች ተነስተዋል። ግን እየተወያየን ስንሄድ እነዚህን ለማስታወሻ እንዲረዷችሁ ነው። እና ብዙ አሉ። ከዛ ውስጥ ቀንጨብ አድርገን ነው። በትዕግስት ስላዳመጣችሁኝ አመሰግናለሁ።
ቀጥታ ወደ choreography እናልፋለን።
ሰው ሰው የሆነበት የሚኖርበት ምክንያት ካልገባው በአካል ኖረ እንጂ የነፍሱን ክፍተት በምን ሊሞላው? ኑሮን ለማሸነፍ ሮጦ ሮጦ ቢደርስ ከግቡ ተሳካለት ቢባል ሀሳቡ ሞልቶ እንዲያው ለደንቡ፣ ግን ይሄ አይደለም የህይወት ትርጉሙ። ከማግኘት ይበልጣል ለተፈለጉበት መገኘት በውሉ። ሀብትን ለማካበት ከመባዘን ይልቅ ለምን እንደምንኖር በተጋን ለማወቅ። ለምንድነው የምንኖረው? እስትንፋሳችን የሚቀጥለው ዘመን ሲጨመር በእድሜያችን ላይ ለሰራን ጌታ እንድንሰራ አይደል ወይ? ለምንድነው የምንኖረው? እስትንፋሳችን የሚቀጥለው ዘመን ሲጨመር በእድሜያችን ላይ ለሰራን ጌታ እንድንሰራ አይደል ወይ?
አንዱ ምን አለ፣ አላገባምና የማግባት ፕሮግራም በጣም በልቡ ዘርግቷል። ስለዚህ ጌታ ሊመጣ ነው ሲባል እንዲህ ሳላገባ ነው እንዴ የሚመጣ? ትንሽ መዘግየት አለበት አለ። Why? ትዳር ቀምሼ ልጆች ስሜ ምናምን፣ ያንተም ልጅ ደግሞ ልጆች ስሜ ሲል እዚህ ዓለም መኖር ልንል ነው ማለት ነው። መኖር ነው የሚሆነው ማለት ነው። ስለ መኖር ነው የምናስበው ማለት ነው። ሰዎች ይሄ ዓለም ኑሮ ነው ብለው ያምናሉ ማለት ነው። ኑሮ ነው ብለው ካመኑ ይሄ ዓለም የሞት ጥላ የጨለማ መንገድ ውስጥ እንዳሉ አያውቁም ማለት ነው። በሞት ጥላ ውስጥ እኮ ነው እኛ ብርሃን ሆነን የመጣነው። ምክንያቱም ስለ ትንሣኤ ተስፋና ኪዳን ስላለን። በጨለማ በሞት ጥላ ውስጥ እኮ ነው ብርሃን ሆነን የተገለጥነው። ተስፋ እንድንሆን ጨለማው እንዲበራ።
ያስገኘን በሰማያት ያለ ዓላማ ሰጥቶናል የምንኖርበት ከቁስ በዘለለ። ሁሉ በየድርሻው በተሰጠው ስራ ለመፈጸም ይሩጥ የአምላክን አደራ።
ይሄ እኮ የታላቁ መከራ ምድር ነው። ከታላቁ መከራ እኮ ነው ሰማይ ላይ መጣ ተብለህ የምትገባው። Prime Minister እከሌ እባላለሁ ብለህ ሰማይ ላይ ስትገባ አንተማ አገር ስትገዛ ነበር፣ እንደ ቃል የፈለግከውን አድርገሃል። በጣም የምትገርም ሰው ነህ። በምድር ላይ ከነበረህ ነገር የተነሳ ወደዚህ ክብር ስፍራ ወደ መንግሥተ ሰማይ ትገባለህ አትባልም። እንትና እኔ ሳይንቲስት እንትና እባላለሁ፣ ፊዚክስን በትኘው፣ ህዋውን ተንትኘው እንዲህ ብዬ ነበር ስትባል በር ላይ ስትደርስ welcome አንተ wisdom የሚገርም ነበር አትባልም። ምን እንደሚሉክ ታውቃለህ? እኔ wisdom ነበረኝ ስትላቸው ከንቱ የሆነ wisdom፣ vain የሆነ ባዶ የሆነ wisdom፣ why ሊያድን አይችልም። የዚህ ዓለም ጥበብ ምንድን ነው አለ? ከንቱ ነው፣ ከንቱ ነው። ሐዋርያው ጳውሎስ ሲናገር የዚህ ዓለም ጥበብ ignorant ነው፣ አለማወቅ ነው አለ። Why? የእግዚአብሔር ድካም ከዚህ ዓለም ጥበብ ይልቅ ይጠበባል። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችን ማስተዋል እጥላለሁ። Meaningless የሆነ ነገር ነው አላቸው። Meaningless፣ ትርጉም አልባ ነው የሚኖረው፣ ትርጉም አልባ ነው ነገሩ አለ። ለምን ተብሎ ሲጠየቅ ምክንያቱም ከሞት ሊያድን፣ ከፍርድ ሊያድን፣ ከሚመጣው ጥፋት ሊያድን አይችልም። አክሊልን እዚህ ላይ ደፍተህ ንጉሥ ሄሮድስ እባላለሁ ብለህ ስትገባ ምን ይለዋል? ከታላቁ መከራ የመጣ መከረኛ ነው ይለዋል።
ይሄ አይደለም የህይወት ትርጉሙ፣ ከማግኘት ይበልጣል ለተፈለጉበት መገኘት በውሉ። ለምንድነው የምንኖረው እስትንፋሳችን የሚቀጥለው?
አቅራቢዎቻችንን እናመሰግናለን። አሁን ቀጥታ ወደ ፓናል ውይይታችን እናመራለን። ይህ የ digestion panel ውይይት የተዘጋጀው በተልእኮ ለትውልድ ቤተ ክርስቲያን አዲስ አበባ Apostolic Center ከ Seven Spirit TV ጋር በመተባበር ነው። የዛሬው የውይይታችን አጀንዳ የሚሆነው ወንጌል የሃይማኖት አጀንዳ ሲሆን፣ የአንድ ቤተ ክርስቲያን ብቻ አስተምህሮ ሲደረግ፣ ለተቃዋሚ ቅርጽ ማስጠበቂያ ሲውል ይታያል። በዚህ ምክንያት ወንጌል ተብሎ በጎዳና ላይ ከሚደረግ የተለመደ ምስክርነት የዘለለ አይደለም። የወንጌል ኃይልም ብዙ አይገለጥም። የዚህ ችግር ምንድን ነው ስንል ጠይቀናል። ስለዚህ panelist ኦቻችን በዚህ ርዕሰ ጉዳይ ላይ የተሰጣቸው 3 3 ደቂቃ ነው። ሁሉም 3 ደቂቃ ተጠቅመው ያወራሉ፣ ሀሳባቸውን ይገልጣሉ። ሀሳባቸውን ከገለጹ በኋላ ደግሞ ፓስተር ወይም ደግሞ የቤተ ክርስቲያን መሪዎች እነሱም ደግሞ 1 ደቂቃ ሀሳባቸውን ይገልጻሉ። ከዛ ለ panelist ኦቹ እናንተ የምትጠይቁት ጥያቄ ይኖራል ማለት ነው። ከእናንተ የሚመጣ ጥያቄ ነው። ጥያቄዎቻቸውን ይመልሳሉ ማለት ነው። አሁን እንግዶቼን እጠራለሁ። መምህር የዓለም ዘውድ መኮንን የኢትዮጵያ ቪዥነሪ አብያተ ክርስቲያናት የዋናው ጽሕፈት ቤት ኃላፊ፣ እንዲሁም ዶክተር አስቴር ነቃ ጥበብ፣ ሐዋርያ ፍቅረ አባቴዎስ የሁሉን የሚያድን ጸጋ ዓለም አቀፍ ቤተ ክርስቲያን ባለራዕይ፣ ፓስተር ዘውድነ ዘኪዮስ የ Christ Seed Church ባለራዕይ፣ ሐዋርያ ዘላለም ጌታቸው የተልእኮ ለትውልድ ዓለም አቀፍ ቤተ ክርስቲያን መስራችና ባለራዕይ፣ ሁሉንም ወደ መድረክ እንድትጋብዙልኝ በአክብሮት ጠይቃለሁ። የዛሬው የወንጌል አጀንዳ ወይም ርዕሰ ጉዳያችን ለሁሉም panelist ኦች ደርሷቸዋል። ከሚናገሩበት ደቂቃ ጀምሮ ሰዓት ይዛለሁ። ማንም ከ3 ደቂቃ በላይ ማውራት አይችልም።
Okay፣ ከነሱ ቢጀመር ጥሩ ነው፣ እንደሱ ይመስለኛል። እና ከዶክተር ጀምረን።
ክብር ለእግዚአብሔር ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። አሁንም ይገባዋል። ክብር ለአምላካችን ለእግዚአብሔር ይሁን። ሃሌሉያ፣ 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 ሃሌሉያ። ክብር ለኢየሱስ ይሁን። ለወንጌል ለሆነው ለኢየሱስ ክብር ይሁን። ለኢየሱስ ክርስቶስ ለእግዚአብሔር ልጅ ለታረደው በግ ክብር ይገባዋል። ምስጋና ይገባዋል። አምልኮ ይገባዋል። ጭብጨባ ይገባዋል። እልልታ ይገባዋል። ሃሌሉያ፣ ሃሌሉያ። ክብር፣ ክብር፣ ክብር ይሁንለት። ሃሌሉያ። ክብር ለመንፈስ ቅዱስ ይሁንለት። ቀጥታ ወደ discussion ኑ ገባለሁ። እግዚአብሔር ይመስገን። ዛሬ ወንጌል በሚል ርዕስ በተልእኮ ለትውልድ ቤተ ክርስቲያን ስለተዘጋጀው ስለዚህ panel discussion በእግዚአብሔር ስም ላመሰግን እወዳለሁ። ከዚህ በመቀጠል በእግዚአብሔር ቃል እንደተጻፈ ወንጌል የእግዚአብሔር ቃል ሲናገር ጌታ ኢየሱስ እንግዲህ ሂዱና ወንጌልን ለፍጥረት ሁሉ ስበኩ አለ። ወንጌል ራሱ ኢየሱስ ነው። ወንጌል የምስራች ድምፅ ነው። ወንጌል የዘላለም ሕይወት ነው። ወንጌል ሕይወት ነው። ወንጌል ሰውን ከባርነት ወደ ትክክለኛ ወደ ተፈጠረበት የክብር ሕይወት የሚያመጣ መለኮታዊ ስርዓት ነው። ወንጌል በረከት ነው። ወንጌል የጨለመውን መንግስት የሚበቀል የእግዚአብሔር ልጅ ነው። ወንጌል አርነት የሚያወጣ፣ ከኃጢአት አርነት፣ ከበሽታ አርነት፣ ከሞት ከዘላለም ሞት አርነት የሚያወጣ የመለኮት ኪዳንና ስርዓት ነው። ለዚህ ወንጌል ለእግዚአብሔር ልጅ ለጌታችን ለመድኃኒታችን ለትውልድ ከሰማይ ሰማያት በነቢያት እንደተነገረ በድንግል ማርያም በመንፈስ ቅዱስ ተጸንሶ ተወልዶ የሰው ልጆችን ሊያድን፣ የሰው ልጆችን ኃጢአት፣ በደል፣ እርግማን፣ በሽታ፣ መከራ በራሱ ላይ ላኖረ፣ በቀራንዮ መስቀል ነፍሱን ላኖረ፣ ነፍሱን ሰጥቶ ከዘላለም ፍርድ ወደ ዘላለም ሕይወት ላመጣን ለእግዚአብሔር ልጅ ክብር ይሁን። ክብር ይገባዋል። በቀራንዮ መስቀል ላይ የተሰራው ታላቁ ስራ የዘላለም የሕይወት ኪዳን ቀራንዮ ላይ ከእጆቹ፣ ከእግሮቹ፣ ከጭንቅላቱ በፈሰሰው ደም የእግዚአብሔር ቃል ሲናገር ለአንዴና ለመጨረሻ ጊዜ በኢየሱስ ክርስቶስ ደም ወደ ቅድስተ ቅዱሳኑ ለመግባት እምነትና ድፍረት አግኝተናል። በኢየሱስ ክርስቶስ ዘላለማዊ ደም ቤዛ ሆኖልናል። ሕይወቱን ከፍሎልናል። ቀራንዮ ላይ ደሙን አፍስሶ የእግዚአብሔር ቃል ሲናገር ያለ ደም ስርየት የለም ይላል። ቀራንዮ ላይ በፈሰሰው በእግዚአብሔር ልጅ ደም የበደል ስርየት አግኝተናል። ከፍርድ አምልጠናል። የኃጢአት ስርየት ሆኖልናል። የእርግማን ቀንበር ተሰብሮልናል። የበሽታ ጉልበት ተሰብሮልናል። የጨለማው ኪዳን ተሰብሮልናል። በደሙ ኪዳን ወንጌል በሆነው በክርስቶስ ኢየሱስ ከዘላለም የሞት ፍርድ በአብ ፊት በአብ ቀኝ እንድንቀመጥ ከእግዚአብሔር ልጅ ጋር ቅዱሳን ተብለን እንድንጠራ ታላቅ ዕድል አግኝተናል። በተከፈለው ዋጋ ሕይወት ሆኖልናል። ክብር ለእግዚአብሔር ልጅ ለኢየሱስ ክርስቶስ ይሁን። ክብር ለእግዚአብሔር ልጅ ለኢየሱስ ክርስቶስ ይሁንለት። ያለ ክርስቶስ ሕይወት የለም። ያለ ክርስቶስ ወደ ቅድስተ ቅዱሳኑ መግባት አይቻልም። የእግዚአብሔር ቃል እንደሚናገረው መንገድ፣ እውነት፣ ሕይወት ኢየሱስ ክርስቶስ ነው። ያለ ኢየሱስ ክርስቶስ ወደ ጸባኦት መግባት፣ ከፍርድ ማምለጥ፣ ሕይወት የለም። ይሄ ወንጌል ተገልጧል። ለዚህ ወንጌል ክብር ይሁን። ሃሌሉያ! ይገባዋል፣ ይገባዋል፣ ይገባዋል።
ሰዓት አልቋል። ወደሚቀጥለው panelist እናልፋለን። Panelist ኦቻችን አንዴ ማሳሰቢያ ያለኝ ከተሰጠው የመወያያ አጀንዳ እንዳትወጡ እየተጠነቀቃችሁ ልታወሩ እላለሁ።
እሺ፣ አመሰግናለሁ። ፓስተር ዘውድነህ እባላለሁ ከ Christ Seed ቤተክርስቲያን ወይንም ከክርስቶስ ዘር ቤተክርስቲያን እዚህ ጀሞ አካባቢ ነው ያለው። ይህን ካልኩኝ Apostle ንም ይህንን ፕሮግራም ያዘጋጃችሁትን በሙሉ ማመስገን እፈልጋለሁ። ስለተሰጠኝ ታላቅ እድል አመስግኑልኝ በጭብጨባችሁ። ለሰባኪ 3 ደቂቃ ከባድ ነው፣ ግን ምን ማድረግ አልችልም። ቀጥታ ወደ topic ኡ ገባለሁኝ።
ወንጌል ወይንም gospel ምንድን ነው የሚለውን በተመለከተ ወንጌል የአንድ ቡድን፣ የአንድ ሃይማኖት፣ የአንድ ወገን እንትን አይደለም፣ ስራ አይደለም። በአጭሩ gospel ማለት good news ወይንም መልካም ዜና ማለት ነው። ከሱ ነው የሚጀምረው። የምስራች ማለት ነው። የምስራች የምን የምስራች? ሰላም ወርዷል። ሰውና እግዚአብሔር ታርቀዋል። ሰውና እግዚአብሔር በመካከላቸው ያለው ጠላትነት ምን ሆኗል? ተወግዷል። አዳም ኃጢአት በሰራበት ጊዜ አዳምና ሔዋን ከእግዚአብሔር presence ምን አደረጉ? ሸሹ አደለ? ተደበቁ፣ ተሰወሩ። ከዛ ጊዜ ጀምሮ ክርስቶስ እስከተሰዋበት ቀን ድረስ ሰው በእግዚአብሔር ሕልውና መቆም የተከለከለ ነው። ዘዳግም ላይ ለምሳሌ ያህል በብሉይ ኪዳን ላይ ያለው ነገር ነካ ላድርግላችሁ። በብሉይ ኪዳን the whole ብሉይ ኪዳን ላይ በነበረው ታሪክ ዘጸአት 3:5 ላይ ለሙሴ እግዚአብሔር ሲገለጥ በቁጥቋጦ ማለት ነው። አንተ የቆምክበት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውልቅ አለው። ተመልከቱ፣ በእግዚአብሔር ሕልውና ሰው መቆም አልተፈቀደለትም። ጠላት ነው፣ ይሞታል ማለት ነው። ወደ ዘላለም ሞት ነው የሚሄድ፣ ዘዊ life የለውም ማለት ነው። ኢያሱ ምዕራፍ 5:15 ላይ ደግሞ እንደዚሁም የእግዚአብሔር ሰራዊት አለቃ ኢያሱን አንተ የቆምክበት ስፍራ የተቀደሰ ነውና ጫማህን ከእግርህ አውልቅ አለው። ሰው በእግዚአብሔር ሕልውና መቆም አይችልም፣ ይሞታል። ጠላት ነው ማለት ነው። የእግዚአብሔር ጠላት ነው ማለት ነው። በአዲስ ኪዳን ስንመጣ፣ አጠር ያረኩላችሁን ሰዓቱ ስለሚያስገድድ፣ በአዲስ ኪዳን ጋር ስንመጣ ኤፌሶን 6:14 እና 15 ላይ ከላይ የተወሰኑ ሀሳቦች አሉ ይልና በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ቁሙ። ሃሌሉያ። በምን ወንጌል? በሰላም ወንጌል ተዘጋጅታችሁ። This peace፣ ይሄ ሰላም በሰውና በእግዚአብሔር መካከል ምን ወርዷል? ሰላም ወርዷል። በማን? በታረደው በክርስቶስ መስዋዕትነት። ኢየሱስ ክርስቶስ የሰላም መስዋዕት ነው። He was peace offering። አሜን። ቤዛ ነው፣ ransom ነው። እግዚአብሔር ኢየሱስ ሲታረድ ሲሰዋ የኢየሱስን ስጋ መስዋዕት ሆኖ ሲቀርብ አሸተተውና በሰውና በእኔ መካከል የተፈጠረው ጠላትነት በዚህ ተክሻለሁ፣ ይቅር ብያለሁ፣ ሰው ጋር ታርቄያለሁ፣ ሰላም ወርዷል። የሰው ልጅ ሁሉ welcome አለ። ሃሌሉያ። ስለዚህ gospel ማለት ይሄ ነው። ሰላም ወርዷል ማለት ነው። ሰውና እግዚአብሔር ምን ሆኗል? ታርቀዋል። ሰላም ወርዷል። ሰው ማን የትኛው ሃይማኖት ተከታይ የአዳም ዘር በሙሉ የእግዚአብሔር ምን ነበረ? ጠላት ነበረ።
እሺ፣ እናመሰግናለን።
ሃሌሉያ።
ምንድነው ወንጌል ሃይማኖት ሲሆን ምንድነው የሚፈጥረው የሚለው ሀሳብ ላይ፣ ወንጌል ሃይማኖት ሲሆን በአንደኛ ደረጃ ከመለኮታዊነት አጀንዳና ሀሳብ ይወጣል። ከመለኮታዊነት አጀንዳና ሀሳብ ከወጣ ደግሞ ወንጌል ወደ ምን ይመጣል ማለት ነው? በሰው ልጆች መካከል ልዩነትን የሚፈጥር፣ የሰው ልጆች መካከል ያለ የ group ና የእኔነት የባለቤትነት አስተሳሰብ ይፈጥርና ሰዎችን በእግዚአብሔር በመለኮት አጀንዳ የተነገረ መልካም ዜና ከመሆን ይልቅ የአንድ ቡድንና የአንድ ወገን የተለየ አስተሳሰብ ሆኖ ዛሬ ክርስቲያን የሚባለው ወደ 2 ነጥብ ምናምን ቢሊየን ሕዝብ የሚያምነው ሃይማኖት ሆነ ማለት ነው። ስለዚህ ክርስቲያን የሚባለው ሃይማኖት ራሱ ሃይማኖት ሆኖ እንዲቀጥል ያደረገው የመጀመሪያውን የወንጌል ወደ ዓለም ሁሉ ሂዱ ለፍጥረት ሁሉ ስበኩ የሚለውን መለኮታዊ ትእዛዝ ወደ ድርጅታዊ ቅርጽ ስለቀየሩት ነው። ሁለተኛ ደረጃ ወንጌል ለአንድ ድርጅት ወይንም የአንድ group አስተምሮ ሲሆን ምን ይፈጥራል የሚለው ሀሳብ፣ ወንጌል የአንድ ድርጅት ወይ የአንድ group አስተምሮ ሲሆን የመካሰሻ፣ የመወቃቀሻ፣ አንዱ እውነት አንዱ ውሸት። የመጀመሪያው ሃይማኖት ነው። ክርስቲያን የሚባለው ይሄ ዓለም አቀፍ የምንለው ሁሉም ሃይማኖቶች ክርስትና የሚባሉ ያሉበት። ሁለተኛው ግን በክርስትና ውስጥ አንድ sect ላይ ያለ group፣ ለምሳሌ የኢትዮጵያ ወንጌል አማኞች ፕሮቴስታንት የሚባለው፣ በሌላ ጎን ደግሞ ካቶሊክ አለ፣ ኦርቶዶክስ አለ፣ አድቬንቲስት አለ። እነኚህ group ኦች ደግሞ ከመሃላቸው እኔ ብቻ ነኝ እውነት ብለው አንድ sect ላይ፣ አንድ ቡድን፣ አንድ ድርጅት ላይ ያጠነጥንና የትክክለኛነት ባለቤትነት ክርክርና ውድድር ውስጥ ይገባል። ያ ደግሞ ከመለኮታዊው ጥሪና መለኮታዊውን አጀንዳ ለማስፈጸም ከሚከፈል ዓላማ ይልቅ የራስን ድርጅት ተቀባይነት ለማግኘትና በሌላው ላይ ለመሰልጠን የሌላውን ድርጅት disgrace ለማድረግ ይጠቀሙበታል ማለት ነው። በሶስተኛ ደረጃ የተጠየቀው የዚህ የወንጌል የአስተምህሮ
ሰዓት አልቋል።
አልቋል።
በቅድሚያ ለአዘጋጆቹ thank you ማለት እፈልጋለሁ። ያው የሚቀጥለውን ጊዜ shape እያደረጉት ነው። ይህ አይነት የ panel discussion ኖች የጠራ ሀሳብ ይዘን እንድንሄድ፣ በተለይ በተለይ እንዲህ አይነት ደግሞ የክርስቲያኑን ማህበረሰብ shape ሊያደርጉ የሚችሉ ነገሮች ላይ front ሆኖ ይሄን አይነት ነገር ማዘጋጀት ቀጣይም ሊለመድበትና ሌሎችም እንዲ adopt ሊያደርጉት የሚችሉት ሊሆን ይችላልና እኔ ያለኝን appreciation ለመግለጽ እወዳለሁ። ቀደም ብዬ ጠቅለል ያለውን እይታ የኔን ሀሳብ ላንሳ። አብዛኛው እኛ ሀገር ያሉት የወንጌል አካሄዶች ወይንም እንቅስቃሴዎች Western calibrate ናቸው። Western calibrate የሆኑ ናቸው። እንግዲህ እንደምታውቁት ላለፉት 525 ዓመታት የሚያክል ዓለማችንን አንግሎ ሳክሶን ነው የገዛው እና በዚህ ምክንያት አብዛኛው ከዓለማችን ከምድር ወገብ በታች ያሉት እንቅስቃሴዎች፣ የምታዩቸው እንቅስቃሴዎች mostly dominated የሆኑ ናቸው በ Western calibration። So አጠቃላይ እነዚህ 10ሩንም የትምህርት ጊዜዎች ሳያቸው፣ ያለፉትን አንደኛውን season የወንጌል ትምህርትን ሳየው አንድ ነገር remind አደረገኝ። ምንድን ነው? ከአዳራሽ ይሄ ሃይማኖት ከሚባለው እንቅስቃሴ፣ ሁለተኛው ከድርጅታዊ ቅርጽ፣ ሶስተኛው ከአንድ ቤተ ክርስቲያን አስተምህሮ የወጣ እንደሆነ ወንጌል ለአብዛኛው የክርስቲያን ማህበረሰብ ማንቂያ ደውል ይመስለኛል። በሌላ አገላለጽ ይሄ Western recalibration ነው። Recalibrate እያደረግነው ነው። መለኪያውን እያስተካከልነው ነው። የወንጌል መለኪያውን እያስተካከልነው ነው ያለነው። More ከዛ የመጣው ነው እስካሁን dominate ያደረገን፣ የአዳራሽ ቅርጹ፣ የሃይማኖት ድብድቡ፣ ልዩነቱ፣ አብዛኛው ነገር። ለዚህ ለፓናል ውይይቱ ስዘጋጅ አንድ ሶስት የሚያክሉ most በ Baptist ground ላይ የተሰሩ የ doctrinal research ኦችን ሳይ ነበርና ሶስቱም የመጨረሻ ድምዳሜያቸው ላይ ስንደርስ Recommend የሚያደርጉት እነሱ የፈጠሯቸውን philosophy ዎች ያለመከተል ዝንባሌ እንደሆነ ነው የሚነግሩን። እና ይሄ የ Western calibration እነሱ መለኪያውን already ሰርተውታል፣ የወንጌሉን መለኪያ። That's why እኛ ወንጌል እንዲህ ነው ብለን ስንነሳ Western ሁልጊዜ ሌሎቹ የሚቃወሙን የወንጌልን calibration ከነሱ ሰፍረውት ነው የወሰዱት። አሁን ይሄ ትምህርት ለእኔ አንድ ነገር ነው ያሳየኝ። ይሄ Western recalibration ነው የሰራል፣ ሌላ ምንም አይደለም። ሌላኛው ትልቁ እንትን የወሰድነው ይሄ የሃይማኖት የሆነውን የወንጌል አካሄድ የማስተካከያ መንገድ ነበረ ብዬ አምናለሁኝ። ትልቁ ነገር ወንጌል ሲባል እኛ እንግዲህ እንደ ኢትዮጵያ ቪዥነሪ ቤተ ክርስቲያናት ህብረት
እናመሰግናለን። ሰዓት አልቋል።
ስለተሰጠኝ እድል በጣም አመሰግናለሁ። ስሜ ፍቅረአብ ማቴዎስ ይባላል። ሁሉን የሚያድን ጸጋ ዓለም አቀፍ ቤተ ክርስቲያን መሪና መስራች ነኝ። እግዚአብሔር የተመሰገነ ይሁን። በመጀመሪያ ለማለት የምፈልገው ነገር በምድራችን ወንጌልን በተለየ ሁኔታ ከፍ አድርጎ ወንጌል ከፍ እንዲል አንድ ትልቅ ስራ የሰራን የእግዚአብሔርን ሰው ሐዋርያ ዘላለምን ላመሰግን እፈልጋለሁ። ሁላችሁ እንድታመሰግኑ እፈልጋለሁ። ማለት በብዙ ነገሮች ዙሪያ ላይ ከአስተምሮ፣ ከህይወት፣ ከቤተ ክርስቲያን አመሰራረት፣ ከአገልግሎት፣ ከአገልጋዮች ጋር በተያያዘም በብዙ ነገሮች ስታንዳርዱ ከፍ እንዲል ያደረገ እና በጣም mighty የሆነ እግዚአብሔር spirit ስላለው እንደገና እግዚአብሔርን ስለሱ አመስግኑልኝ። አሁን ይህም ብዬ ከጨረስኩ ሌላው ምንድን ነው? ሃይማኖት ሲሆን የሚለው በጣም ትልቅ issue ነው። በነገራችን ላይ እዚህ ጋር discuss አድርገን የምንጨርሰው አይነት ሀሳብ አይደለም። በተሰጠን ያው 3 ደቂቃ ነው። በጣም አስቸጋሪ ነው ለመግለጽ፣ በጣም ሰፊ ሀሳብ ነው ያለው። ግን በተሰጠኝ ደቂቃ ውስጥ ወንጌል ሃይማኖት ሲሆን የሚለው አሁን በጣም በጣም የሚያሳዝን ነገር እናያለን። ወንጌል ውስጥ ማለት ጽንፍ ይዘን በቃ ወንጌል የኛ ብቻ እንደሆነ፣ ከኛ እንደሆነ አድርገን ወንጌልን እንሰብካለን። ወንጌል ግን ለፍጥረት ሁሉ ነው የመጣው። ጌታ ኢየሱስ ወንጌልን የሰበከው ለፍጥረት ሁሉ ነው። ማቴዎስ ወንጌል ምዕራፍ 28 ቁጥር 18 ላይ ሄዳችሁ ስታዩ በሰማይ ሙሉ ስልጣን ተሰጠኛል፣ በሰማይም በምድርም ሙሉ ስልጣን ተሰጠኝ ይልና ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጉ፣ ደግሞ ያዘዝኩትን ትእዛዛቴ ምን አድርጉ? እያስተማራችሁ ይላል። እና ለዓለም ሁሉ ነው ወንጌል የሚሰበከው፣ ለሰው ልጅ በሙሉ። ወንጌል የማያስፈልገው ሰው የለም። ወንጌል ለባለስልጣን ያስፈልጋል። ወንጌል ለነጋዴ ያስፈልጋል። ወንጌል ለተወካዮች ምክር ቤት ያስፈልጋል። ወንጌል ለትልልቅ ቦታዎች ያስፈልጋል። ወንጌል የሚለየው ነገር የለም። ስለዚህ ወንጌልን ከኛ ቅጥር እናውጣው። እኛ ቅጥር ውስጥ ነው ያለው ወንጌል። እንደውም አንዳንዴ የታፈነ ነው የሚመስለኝ፣ የታጠረ የታፈነ። ወንጌል ሊል የሚፈልገውን ነገር እያልን ወይንም እያስባልን አይደለም፣ ግን እኛ የምንፈልገውን ነገር እንዲል እያደረግነው እንደሆነ ይሰማኛል። ስለዚህ በዚህ ዘመን እግዚአብሔር ያስነሳቸው አገልጋዮች ሁሉንም ባይመለከት አብዛኛው ጀነራል የሆነ ነገር ነው ማወራቸው።
ሰዓት አልቋል። ሀሳቦቻችሁን በስፋት ከተሳታፊዎች በሚነሱ ጥያቄዎች ማብራራት ትችላላችሁ። ቀረኝ የምትሉት ሀሳብ መጨረሻም ላይ የማጠቃለያ ሀሳብ ሰዓት ስለሚሰጣችሁ እዛ ላይ መግለጽ ትችላላችሁ። ወደ ተሳታፊዎች ጥያቄ ከማለፋችን በፊት ፓስተር ተስፋ ጽዮን ዳዊት ያለውን ሀሳብ በ1 ደቂቃ ውስጥ እንዲገልጽ።
በጣም በእኛ በሀገራችን ላይ በጣም ከባድ የሆነው በተለይ ከወንጌል ጋር ተያይዞ እንደ ሃይማኖት አጀንዳ ተደርጎ የሚነሳው ነገር simple ኡን እና basic ኡን ነገር እንኳን ስናነሳ ኢየሱስ እንኳን ገና ተብሎ ሲጠራ ኢየሱስ የሚለው ራሱ ሀሳብ ሰዎች ውስጥ ላይ ጴንጤ ነው ኢየሱስ። ከዛ በኋላ የሆኑ ደግሞ የሃይማኖት መስራቾች የሆነን ሃይማኖት እንደመሰረቱ ተደርጎ ይወሰዳል። ይህን እንግዲህ ክርስቲያን ነን የሚሉትም ራሳቸውን ጨምሮ ነው። በተለያየ የሃይማኖት ክፍል ውስጥ ላይ ያሉ ወንጌልን እንዴት አንድ የሆነ category ውስጥ ላይ እንደከተቱት የምናየው ገና ኢየሱስ ከሚለው ስያሜ ጀምሮ ጎዳና ላይ ሲወራ ኢየሱስ ማለት ጴንጤ ነው፣ አለቀ። ስለዚህ ስለ ኢየሱስ የሚያወራም ስለ ኢየሱስ የሚናገርም ስለ ወንጌል በጠቅላላ የሚያወራ ምንድን ነው የሚወሰደው? የጴንጤ የሚባል የሃይማኖት group ነው። ጨረስኩ እንዴ?
አዎ። ሰዓታችንን በአግባቡ ከመጠቀም አንጻር ነው እንጂ ልገድባችሁ ፈልጌ አይደለም። Panel discussion ም ስለሆነ ነው። አሁን ከተሳታፊዎች ለእያንዳንዳቸው panelist ኦች የምትጠይቋቸውን ጥያቄዎች ማቅረብ ትችላላችሁ። እጅ እያወጣችሁ ጥያቄዎቻችሁን ማቅረብ ይቻላል።
እሺ፣ እግዚአብሔር ይመስገን። እንግዲህ ባጭሩ ለመተንተን እሞክራለሁ። ከሃይማኖት አጀንዳ አንጻር ሲታይ ወንጌል የአንድ ድርጅት፣ የአንድ የሃይማኖት ድርጅት እንደሆነ ነው ብዙ ሰዎች አእምሮ ውስጥ ያለው እና ከዚህ የተነሳ ሰዎች ወንጌልን ላለመስማት ተጽዕኖ ይሆንባቸዋል። Because ኢየሱስ ክርስቶስን ሳይሆን ድርጅት እንደሚሰበካቸው አእምሯቸው ውስጥ ስላለ ማለት ነው። ሁለተኛው የአንድ ቤተ ክርስቲያን አስተምሮ ብቻ ሲደረግ በሚለው ዙሪያ አንድ ቤተ ክርስቲያን ለወንጌል ተጠርተናል ብላ ያንን boldness ይዛ ስትወጣ ሌላውን ለወንጌል እንዳልተጠራ እና የእኛ ቤተ ክርስቲያን የእኛ አስተምሮ ወንጌል ነው የሌላው ግን አይደለም የሚል ጽንፍ የመያዝ አቅጣጫዎች ያሉት ይመስለኛል። ሌላው የተቋማዊ አቅጣጫዎችን ወይንም ተቋማዊ ቅርጾችን ለማስያዝ በመጠቀም አንጻር ወንጌል ጎራን ለመለየትና የተለየ አሰራር እኛ ጋር አለ ብሎ ለተለየ እይታን በሰዎች አእምሮ ላይ ለመፍጠር ብዙዎች ሲጠቀሙበት እናያለን እና ከዓላማ አንጻር በእነዚህ ሶስት አቅጣጫዎች ስህተት አለው ማለት ነው።
እሺ፣ እናመሰግናለን። ከመጀመር በፊት ጠያቂዎችም ወይም ተሳታፊዎችም ያላችሁ ሰዓት 1 ደቂቃ ነው። በ1 ደቂቃ ውስጥ ሀሳባችሁን፣ ጥያቄዎችን መናገር ትችላላችሁ። Panelist ኦቻችንም በ2 ደቂቃ ውስጥ መልሶቹን ትመልሳላችሁ ማለት ነው። የሚመጣላችሁን ጥያቄ ብትይዙት ጥሩ ነው። ምክንያቱም አንዴ ሰብስበን ከዛ የምንናገር ስለሆነ።
አመሰግናለሁ። የእኔ ጥያቄ ለተጋባዥ አገልጋዮች የቀረበው ጥያቄ ለምሳሌ Apostle 10 ሳምንት አስተምሯልና Apostle ያስተማሩን ትምህርት፣ በወንጌል ዙሪያ ያስተማሩን ትምህርት እንዲያወሩን በተሰጣቸው 3 ደቂቃ እሱን እንዲነግሩን ነው ወይስ ወንጌልን በራሳቸው ሀሳብ በራሳቸው አስተምሮ እንዲነግሩን የተደረገው? ምክንያቱም ያም አራቱንም ሰምቻለሁኝ። ከ Apostle ውጪ ወንጌልን እነሱ በተረዱት፣ ባወቁት፣ ከዚህ በፊት በሰበኩት፣ ባስተማሩት መልክ ነው የነገሩን እንጂ አሁን 10 ሳምንት እኔ እዚህ ቁጭ ብዬ ስከታተል ወንጌል እግዚአብሔር ብቻ የሚችለው ነገር እንደሆነ፣ የትምህርት አይነት እንዳልሆነ፣ የአንድ ሃይማኖት ወይም የአንድ ተቋም እንዳልሆነ ነበር Apostle ሲያስተምር የነበረውና ይሄ ነገር ትምህርቱን እንዲያገኙት ተደርጓል ወይ? እነርሱ እንዲያወያዩ ሲደረግ የእኛን ትምህርት ወይም ደግሞ Apostle ያስተማሩን ትምህርት እንዲሰሙት ተደርጎ ነው የተጋበዙት ወይስ ደግሞ የራሳቸውን አቋም ከወንጌል አንጻር እንዲያወሩ ነው የተደረጉት? እሱ ግልጽ እንዲደረግ።
እሺ፣ አመሰግናለሁ። የእኔ ትኩረት የማደርገው ሶስተኛው ላይ ነው። ወንጌል ተቋማዊ ቅርጽ ውስጥ መግባቱ ምን ችግር አለው? አሁንም ቀጥሎ አሁን ለምሳሌ council ኡ ተቋቁሟል። እሱ የሚሰራው ስራ አንዱ ትልቁ ስራ ወንጌል ላይ ነው የሚሆነው። So እዛ ውስጥ ይጠበቃል። ምን ቢያደርግ ነው መስተካከል የሚችለው፣ የበለጠ effective የሚሆነው እዛ ላይ አንዱ እሱ።
አመሰግናለሁ። የእኔ ጥያቄ ምንድን ነው? ወንጌል እንደተባለው ከመድረኩ ሰላም ነው፣ ፈውስ ነው። ግን ቤተ ክርስቲያን አሁን ተፈውሳለች ወይ? የሆነ ጥያቄ ላይ ብትን ያለች ነገር ነው። ተቋም አይልሆነች እና ወንጌል ወተን ስንሰብክ መጀመሪያ እናንተ የሚባል ነገር አለ እና ይሄን ነገር እንዴት ነው የምታዩት?
እሺ፣ ሌላ ጠያቂ?
አመሰግናለሁ ስለተሰጠኝ እድል። እነዚህ ሶስት ነጥቦች የተጠቀሱት ነጥቦች ለ Apostle ነው ጥያቄውን የማቀርበው። የሃይማኖት አጀንዳ ቤተ ክርስቲያን እና ተቋማት እንዲሁም የጀማ ወንጌል ላይ ነው ወንጌል ሊሰራ የሚችለው ተብሎ ይገመታል እና እነዚህ ውስጥ ካልተሰራ ሌላ ቦታ መሰራት ይችላል ወይ? ከነዚህ አይደለ ወይ መነሻቸው? ወንጌል በሌላ አቅጣጫ ሊሰራ ይችላል። ሌሎች ተጨማሪ ነገሮችን መጨመር እንችላለን፣ ሌላ ቦታዎችን። ግን እነዚህ መነሻ ቦታዎች ናቸውና እነዚህ ካልተቀየሩ ሌላ ወንጌል የመስራት አማራጭ ብዙ ይኖረናል ወይ የሚለውን ጥያቄ ነው የምጠይቀው።
እድሉ ስለተሰጠኝ አመሰግናለሁ። በ59 ሰከንድ ጨርሳለሁ። መጠየቅ የምፈልገው ለ Apostle ነው። ቅድምም የዓለም ዘውድ ሲናገር የ Western ኦች ጫና ወንጌል ላይ እንዳለ ይነገራል። ከዚህ በፊት እሱ በእንትን ያስቀመጠው ጥሩ ነው። ዛሬም አንድ ቴሌቪዥን ላይ ሳይ ሐዋርያ አጼ ዮሐንስ ሚስዮናውያን አንድ ያልተቀበሉበት reason ብለው ቲቪ ላይ ያየሁትኝ ለ purpose ለ political agenda ስላለው ነው ወንጌልን አንድም ያልተቀበሉበት reason ምናምን ብለው ሲናገሩ ነበር። በሌላ አማርኛ ኦርቶዶክሶች ጋር እንደዚህ አይነት thought አለ ማለት ነው። ስለዚህ ወንጌልን ትክክለኛ original culture ኡን ይዞ ወደ ዓለም ከማድረስ አንጻር ምንድን ነው መደረግ ያለበት? Biblical ስ መሰረት አለ ወይ? ለምሳሌ የመጀመሪያው ዝናብና ኋለኛው ዝናብ እንደሚባለው biblical prophecy አለ ወይስ የእኛ ራእይ ምንል ከምንለውም ጋር የሚያያዝ ነገር አለው? ከዛ ውጭ ደግሞ Apostle ለረጅም ጊዜ ስታስተምር ነበር የተለያዩ ትምህርቶች መግቢያው ላይ እንደተጠቀሰው። አሁን ደግሞ ቅርጹን ቀይሮ ወደ panel discussion መጥቷል። ምንድን ነው ጥቅሙ ትላለህ? ይሄ ነው የእኔ ጥያቄ።
ሁለት ሰው የመጨረሻ ለመጀመሪያው ዙር ለሁለት ሰው እድል እሰጣለሁ ጥያቄዎቻችሁን እንድታቀርቡ።
የእኔ ጥያቄ ለመጀመሪያ ተናጋሪ እና ከዛ ቀጥሎ ላሉት ለሁለቱ እነሱ አስተያየት እንዲሰጡበት ነው። ለመወያያ አጀንዳ ተብሎ የቀረበው ሀሳብ ላይ እንድትናገሩበት የመጨረሻው አረፍተ ነገር አካባቢ የወንጌል ኃይልም ብዙ አይገለጥም። ወንጌል አለ ግን ኃይል አይገለጥም። የወንጌል ኃይል ስንል ይሄ የአገልግሎቱ የኃይል መገለጥ አይደለም። የወንጌል ኃይል አይገለጥም ላይ ባሉት ምክንያቶች፣ አንደኛው የሃይማኖት አጀንዳ እየተደረገ ለረጅም ዘመን ስለተያዘ፣ ሁለተኛ ደግሞ ወንጌል እንደ ቤተ ክርስቲያን አስተምሮ ብቻ corner ስለተደረገ፣ ከዛ ደግሞ ተቋማዊ ቅርጽ ማስጠበቂያ እየተደረገ እንደዚህ ብዙ ዘመን ስለመጣ ወንጌል ኃይል አለው ግን ኃይሉ አይገለጥም። ይሄ ነገር really ምንድን ነው ምክንያቱ ትላላችሁ? ቤተ ክርስቲያን ሁላችሁም ልትመልሱ ትችላላችሁ፣ ግን ሁላችሁንም መጠየቅ አይቻልም ብዬ ራሴ ማሳሰቢያ ቅድም ስለሰጠው የሁለት የመጀመሪያዎቹ ተናጋሪዎች በዚህ ጉዳይ ላይ አስተያየታችሁን ብትሰጡ።
መጀመሪያ ከተነሱት ጥያቄዎች እንጀምራለን። የመጀመሪያ ጥያቄ ለአዘጋጆቹ ስለሆነ ሲር እንዲመልሰው።
ሳው ጥያቄ ነው። ምንድን ነው መጀመሪያ ላይ መግቢያ ላይ ተናግሬ ነበረ የሐዋርያውን ትምህርት ሳስተዋውቅና panel discussion ኑ ላይ ያቀረብናቸው ሰዎች በተሰጣቸው ርዕሰ ጉዳይ እንዲናገሩ ነው። የተሰጠው ርዕሰ ጉዳይ እናንተም እንድታዩት ያው እዚህ እንትኑ ላይ ተቀምጧል። ግን አንዳንድ ጊዜ የመጀመሪያም exposure ስለሆነ ስለ ወንጌል ብቻ ተናግረዋል እና ቅድም አንተ ለመጥቀስ እንደሞከርከው ትምህርቱን አጥንተው ተካፍለው መጥተው እዛ ላይ ንግግር እንዲያደርጉ ሳይሆን መነሻው የሁሉም የጋራ አጀንዳ ስለሆነ መነሻው ይሄ ነው። አንዳንድ ጊዜ ከርዕሱ ወጥተው ከተናገሩ ያ ሊሆን ይችላል confuse ያደረገ እንጂ ተሳታፊዎችንም እነሱንም ማዕከል የሚያደርገው ነጥብ ፊት ለፊት የሚያደርግ ነው። በዛ ነው ከመለስኩት። ወደፊትም አሁን ሳሚያ ባነሳው ላይ ውይይቱ ሲቀጥል ተሳታፊዎች እነዚህን እያያችሁ አስተያየት እንዲሰጡ panelist ኦቹን መጠየቅ ትችላላችሁ። ለምን እነሱ መሪዎች ስለሆኑ ከነሱ ነው ብዙ ነገር የምንጠብቀው፣ direction የምንጠብቀው፣ አስተያየት የምንጠብቀውና ጥያቄዎቹን ተነስታችሁ እንደዛ ብታደርጉ ደስ ይለኛል።
እሺ፣ ሁለተኛ ጥያቄ የተጠየቀው ላይ እንደ አስተያየትም አንድም ደግሞ ጥያቄ ነው። ስለዚህ ጥያቄው የሶስተኛው ርዕሰ ጉዳይ ለተቋማዊ ቅርጽ ማስጠበቅ ሲውል ይታያል ወንጌል፣ ይሄ ምን ችግር አለው፣ ለምን አይውልም የሚል ጥያቄ ስለሆነ ለማን እንደተጠየቀ አልተገለጸም። ስለዚህ ከ panelist ኦቹ ለአንዱ እሰጣለሁ ማለት ነው እድሉ። ሌሎቹ ስለተጠየቁ ላልተጠየቁት panelist ኦች እሰጣለሁ። ለመጀመሪያ ለሐዋርያ ራብ ማቴዎስ እሰጣለሁ ይህንን ጥያቄ።
ተቋማዊ ቅርጽ የሚለው ነገር ቤተክርስቲያን ያው የራሷ የሆነ ቅርጽ ይዛ ወንጌልን የምታስኬድበት መንገድ አለ። ግን በእኔ አረዳድ በተቋም ውስጥም ከተቋም ውጪም የሚሰሩ ብዙ ስራዎች አሉ። ወይንም ከዛም ውጪ ብዙ ነገሮች ሲሆኑ እናያለን። ብዙ ነገሮች፣ ብዙ ሰዎች ሲድኑ፣ ብዙ ሰዎች እኛ ሳንሄድ፣ ሳንሰብካቸው፣ ሳንናገራቸው በተለያየ መንገድ ጌታን አግኝተው ወደ እግዚአብሔር እውነት ሲመጡ እናያለን። ስለዚህ ከዛም ውጪ ይሆናል ብዬ ነው የማስበው። በሁለቱም angle እኔ ምንም እንትን የለብኝም።
እሺ፣ እናመሰግናለን። ሁለተኛውም ጥያቄ ለማን እንደሆነ ስላልተገለጸ አሁንም ለመምህር የዓለም ዘውድ መኮንን እሰጣለሁ። ጥያቄውም ቤተ ክርስቲያን መጀመሪያ ተፈውሳለች ወይ የሚል ነው። ወንጌልን ለመስበክ ከዚህ ከፊት ለፊት የተነሳ ጥያቄ ነው። ወንጌልን ለመስበክ ወደ ውጪ ለመስበክ እራሷ ተፈውሳለች ወይ?
Okay፣ ላስተካክለውና ቤተ ክርስቲያን ወንጌልን ይዛ ወደ ውጭ ለመውጣት ውስጧ ዝግጁ ነው ወይ በሚለው አስታክዬ ልመልሰው። በእኔ እምነት ቤተ ክርስቲያን ወደ ውጭ ይዛ ለመውጣት ውስጧ የተፈወሰ ነው ወይ? Of course የተፈወሰ ነው። ይሄኛውም አይነት panel discussion የሚሰራው ያንን ለማምጣት ነው። የሚጠሩ ነገሮች አሉ። Of course እነሱ ይጠራሉ። ዋናው ቁም ነገር ግን ምንድን ነው? ወደ ሌሎች ጥያቄዎች እንዳላልፍ እሱ ተዘጋጅቼ የነበረው ሌላ ጥያቄ ላይ ነው። Internally ቤተ ክርስቲያን በብዙ ችግሮች ውስጥ ነው አሁን ያለችው። ለምሳሌ ቅድም የሚነሱ ጥያቄዎች Western dominated ነን። ከውስጣችን ደግሞ እርስ በእርሳችን ደግሞ dogmatic የሆነ issue አለብን።
እርስ በእርሳችን አንስማማም። ወደ ውጭ ይዘን ለመውጣት ብዙ ችግር አለ። በወንድሞች መካከል even ችግር አለ። ሌሎች ቤተ እምነቶች ወይንም ሌሎች ሃይማኖቶች ጋር አይደለም ችግር አለ። እኚህ ነገሮች ምናልባት ይዘን እንዳንወጣ ያደርጉናል እንጂ genuine የሚባለው ወንጌል ያለው ቤተ ክርስቲያን ላይ ነው። ይህቺ ቤተ ክርስቲያን ደግሞ global church ናት። ሁላችንም የዛች የ global church member ነን። ስለዚህ እንደ global church ይህንን ወንጌል ይዞ ለመውጣት አዎ የተፈወሰች ናት። ግን local church ላይ ብዙ problem ኦች ሊኖሩ ይችላሉ። Local ያሉ ቤተ ክርስቲያኖች ላይ በተለያየ ነገር ልትያዝ ትችላለች ቤተ ክርስቲያን። ነገር ግን ይህቺ ቤተ ክርስቲያን redeemed ስትሆን ወደ ውጭ ይዛ የምትወጣው ነገር የተፈወሰ ይሆናል ብዬ አምናለሁኝ።